ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ እንደተለመደው ያው በአዳዲስ ነገር ነው የምንመጣው፣ ግን እስኪ የእናንተ ሀሳብ አስተያየት comment ላይ ጻፉ። እኔ የመሰለኝን ነው የምናገረው፣ አልፈርድም ማለት ነው። So ዛሬ በሳምሪና በፋኒ ጉዳይ መጥቻለሁ ማለት ነው። እና ቤተሰብ እንግዲህ ትላንትና ሳምሪ ስትናገር ነበር እና እኔ በነገራችን ላይ ዛሬ ነው ያየሁት ቪዲዮ ማለት ነው። የሷ ቪዲዮ ዛሬ ነው ያየሁት እና እስኪ እነሱ ላይ እናንተ ሀሳባችሁ ምን ይመስላል? እኔ ግን እንደ አንድ ሰው እንደ ግል ሀሳብ የራሴ ሀሳብ ሰጣለሁ ማለት ነው። በነገራችን ላይ ቤተሰብ ትዳር በጣም ጥንቃቄ ይፈልጋል፣ ትዕግስት ይፈልጋል፣ ብዙ ነገር ይፈልጋል እና ትዳር ሲሰጣችሁ እንደዚህ እንዴት ነው በቀላሉ እንትን የምትሉት ነገር አይደለም። አውቃለሁ የእነሱ ነገር ማለትም አሁን እኔ እነሱ ብዙ step አልፈው ሊሆን ይችላል። አሁን ማለት በቀላሉ ተፋቱ ለማለት ይከብዳል እነሱ ማለት ነው። ወይ የሆነ ችግር አለባቸው፣ ያ ነገር አልስተካከልም ብሎ ይመስለኛል እንግዲህ ወደ መለያየት የመጡት ማለት ነው። ግን እኔ መለያየቱ ባልደግፈው ልጅ ስላለ መሀል የሚጎዳው ልጅ ነው። So ለልጅ ብለው ግን ቢታረቁ በጣም ደስ ይለኛል። መታረቃቸው ግን አይቀርም ማለት ነው። እና ትላንትና እንግዲህ ሳምሪ ስትናገር ነበር። እኔ በጣም ማለት ስትናገር እኔ ራሱ አፈርኩ እሷ ለተናገረችው ነገር ማለት ነው። ማለት አንዳንዴ መታረቅ አለ፣ ልጆች አሉ፣ ቤተሰብ አለ። መቼም የተዋለደ ሰው አንድ የሆነ ሰው ባትወልዱ እንኳን አንድ ሆናችሁ ቤተሰብ የሚያውቃችሁ ሰዎች እንዴት ነው በዚህን አክል ወጥቶ ሚዲያ ላይ መናገሩ ጥሩ ነው ብዬ አላስብም። ሳምሪ እንግዲህ በጣም ስትናገር ነበር። Maybe ተሰምቷት ሊሆን ይችላል። እና እንግዲህ ምክንያታቸው የተለያዩበት ምክንያት already ተናግራለች እሷ ራሱ ማለት ነው። ያው በቤተሰብ I think በቤተሰብ ይመስለኛል፣ በፋኒ ቤተሰቦች በኩል ነው። እና አንዳንዴ መሀል ላይ ታውቃላችሁ፣ ትዳር ላይ መሀል ሰው ሲገባ፣ በተለይ በተለይ ቤተሰብ ሲገባ በጣም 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 ከባድ ነው ማለት ነው። እውነት ለመናገር እኔ ግን በጣም ልጅቷ አሳዝናኛለች ማለት ነው። ማለት ስትናገር ያለፈችው ነገር ምናምን ልክ እንደ አንድ ሴት ይሰማታል። ሴት ልጅ ደግሞ ትዳር ስትይዝ focus የምታደርገው ትዳሯ ላይ ነው። በቃ እንዴት ልበላችሁ፣ በቃ ለልጆቿ ነው ምናምን። እና እንግዲህ ወንዶች አላቅም፣ ብቻ የወንዶች አላቅም እውነት ለመናገር ግን እንግዲህ እሱ ያው ይመስለኛል ለቤተሰቦቹ ይረዳል ማለት ነው። ወደ ትዳሩ ላይ focus አያረግም ይመስለኛል። ለትዳሩ ማለት የሚያስፈልገው ምናምን አይነት ነገር ማለት እሷ ተናግረዋለች። ግን አንዳንዴ ትዳር ውስጥ ስትኖሩ ቤተሰብ መርዳት ያለባችሁ ትረዳላችሁ። እንኳን ትዳር ውስጥ ይቅርና እንደዚህ ሳታገቡ እንኳን ገደብ አለው የቤተሰብ ማለት ነው። ምክንያቱም ትዳር አለ፣ እዚህ ጋር ልጅ አለ። እሷ እሱም ብላ ነው የመጣችው እና ሴት እንዴት ሴት ልጅ እኮ ምንም አግብታ እንኳን ስትወጣ ከእናት ከአባቷ ቤት ቤተሰብ ላይ ብዙም focus አታረግም ማለት ታረጋለች፣ ግን ይህን ያክል አይደለም። በቃ ሙሉ ለሙሉ ለትዳሯ ነው የምትኖረው ማለት ነው ማለት ይቻላል። እና እንግዲህ ይመስለኛል የሚያጣላቸው እሱ ወደ ቤተሰቡ ትንሽ እንትን ይላል። I think ስራም ያለው አይመስለኝም ምናምን እንደዛ ነገር ነው። ግን ከዛ በላይ እሷ ብዙ ነገር አውርታለች። እውነት ለመናገር ማለት እኔ መናገር አለባት ብዬ አላስብም። ባሏ ነው፣ የልጆቿ አባት ነው። ሚዲያ ላይ እንደስ ማለት ስለሱ ያሳለፉት ወይም ደግሞ አብረው ሆነው እሱ ያለበት ችግር ሚዲያ ላይ ወጥታ መናገር አልነበረባትም ብዬ አምናለሁ። እሱም ልክ እንደዛው የእሷ ጎዶሎ ማንነቷ እሷ እንዲነች እሷ እንዲነች ምናምን ብሎ ሚዲያ ላይ መናገር የለበትም። ምክንያቱም ቪዲዮ ታውቃላችሁ ይቀመጣል። ሲቀጥል ደግሞ ሚዲያ ላይ ምንም ፍትህ አታገኙም። ሰው ያባብሰዋል እንጂ ምንም ነገር ሊሰጣችሁ አይችልም። ደግሞ ማንም ሰው ጎዶሎ ነው ማለት የሆነ ችግር አለበት። ትዳር ስትይዙ ያ የአንድ ሰው ጎዶሎ አንድ ሰው ለመሸፈን ነው እንጂ አንድ ሰው ሙሉ ሆኖ አይገኝም። ለምሳሌ ሳምሪ ሙሉ ሆና ላትገኝ ትችላለች። እሱም ልክ እንደዛ። So የእሱ ማለት ትዳር ማለት የአንዱ ጎዶሎ አንዱ መሸፈን ነው፣ የአንዱ ደግሞ አንዱ ነው። በቃ ምንም እኮ ደካማ ሰነፍን ብትሆን እሱ ሚስቴ ናት ካለ በኋላ፣ ካገባት በኋላ የእሷ ገበና መሸፈን አለበት። እሱም ችግር ካለበት፣ ብዙ ነገር ችግር ቢኖርበትም እንደ ባል የባሏን ገበና መሸፈን አለባት ማለት ነው። ይሄ እምነት ላይ ራሱ ብዙ ጊዜ አባቶች ያስተምራሉ ማለት ነው። እና ስትጣሉ ባሌ እንዲህ ነበር ምናምን፣ የባሌ ቤተሰቦች እንዲነበሩ ያኔ ባትሉ በቃ ማለት ልትበደሉ ትችላላችሁ፣ ግን ለእግዚአብሔር ሰጥታችሁ ዝም ማለት። ምክንያቱም ለምን መሰላችሁ? በተናገራችሁ ቁጥር ምንም መራራቅ ይመጣል እንጂ መቀራረቡ ላይ እንትን ይላል ብዬ አላስብም፣ ይኖራል ብዬ አላስብም። እና ለልጆች እንኳን ስትሉ ማለት ነው እንዴ፣ ለምሳሌ የፋኒ ቤተሰብ እንዲህ ናቸው ብላ ሳምሪ ብትናገር አስባችሁታል? ልጆቹ ላይ ምን አይነት ተጽዕኖ እንደሚደርስ ማለት ነው። ፋኒ እንዲህ ነው ብላ ብትናገር ልክ እንደዛው ነው። እሱም እንደዛ ሳምሪ እንዲህ ናት ብሎ ቢናገር ልጆች ላይ ተጽዕኖ ያመጣል እንጂ ምንም የሚፈጥረው ለውጥ የለም። ሲቀጥል ደግሞ ይሁን ግን ገበናቸው መደበቅ አለባቸው ብዬ ነው። ማንም ሰው ይሁን ማንም ሰው የራሱ ገበና፣ የሚስቱ የባሉ ገበና ሚዲያ ላይ ማውጣት አለበት ብዬ አላስብም። ግን ትታረቃላችሁ እንዴ? በቀደም እነ ሶፊና እነ ቶፊቅ አላያችሁም እንዴ? እንደዛ ሲሉ እንደዛ ሲመላለሱ ታረቁ። እና ሚዲያ ላይ ማለት እናንተ ልጅ ስላለ፣ መሀል ላይ የሚያስር ነገር ስላለ፣ ልጅ እንኳን ባይኖር በቃ መዋደዱ አለ። መቼም ሳትዋደዱ ይሄን አመት ሁሉ አመት አልተቀመጣችሁም እና መታረቃችሁ አይቀርም። ባትታረቁ እንኳን በፍቅር መኖር ትችላላችሁ። እና ይሄ ነገር ጥሩ ነው ብላችሁ ታስባላችሁ ወይ? እንደ አንድ ሰው ማለት ነው። እኔ የራሴ ሀሳብ ስለሆነ ነው ቤተሰብ። እኔ ሳምሪም ላይ አልፈርድም። ሳምሪም ትክክል ነች፣ ትክክል አይደለችም አልልም። ፋኒም እንደዛው ማለት ነው። ግን የሚናገሩት ነገር ሚዲያ ላይ ትክክል አይደለም። በቃ አንድ ሰው ለምሳሌ ፋኒን ሊበድላት ይችላል፣ ሳምሪም ልትበድለው ትችላለች። ግን እዚህ መጥተው መናገር አለባቸው ብዬ አላስብም። ለምን? ይሄ private የሆነ ነገር ነው። በቃ ህይወት ነው፣ ትዳር ነው፣ የኖራችሁት ነው። እንዴት ነው ያሳለፋችሁት ህይወት እንደዚህ በቀላሉ ሚዲያ ላይ የሚነገረው? ኧረ በጣም ይከብዳል የእውነት። ለአንደኛ ሰውስ ምን ይማራል ከእናንተ? ሲቀጥል ደግሞ ልጆች ራሱ ጥሩ ነገር አይኖሯቸውም። ለምን ነገ እኮ የእናንተ አባት ወይም የአንቺ እናት አባታችሁ እንደዚህ አሏት ነው የሚሉ፣ ትምህርት ቤት ላይ ሊሆን ይችላል፣ ማንኛውም ነገር ላይ። ልጆች እኮ ታውቃላችሁ፣ ማንኛውም ሰው አሁን ሚዲያ ላይ ይጠቀማል። ከልጅ እስከ አዋቂ ነው ሚዲያ የሚጠቀመው። እና ነገ ሳምሪ ፋኒ እንደዚህ አላት ብለው ቢያወሩ ልጆቹ ላይ ተጽዕኖ ይደርሳል ብዬ ስለማስብ ማለት ነው። እና ታውቃላችሁ ከዚህ በፊት ዳጊና ሳምሶን ማለት ነው እና እንደዛ ትምህርት ቤት ላይ ቪዲዮ ምናምን ተቀራርጸው የተቀረጸው ነገር ማለት ነው። እና እንደዛ ያኔ ጥሩ አይደለም። በቃ የሆነ ነገር ከሆነ በኋላ በቃ ከጨረሳችሁ ያ ነገር መቀጠል ካልቻለ በቤተሰብ ተነጋግራችሁ በሽማግሌ በቃ እንደዚህ ውስጣዊ ነገር። እናንተ እኮ ስትቀራረቡ፣ ስትዋደዱ፣ ስትፋቀሩ ማንም አልነበረም። ስትለያዩም ልክ እንደዛ ማንንም አስቀምጣችሁ፣ እኔ እኮ አትለያዩ አይደለም፣ ባትለያዩ ደስ ይለኛል። ግን ደግሞ በቃ የሆነ እንዴት ነው ሚስጥራችሁ ያሳለፋችሁት ህይወት። እኔ እናቴን ትላንት ዛሬ ሳየው ቪዲዮ በጣም ነው ያፈርኩት፣ እውነት ለመናገር ማለት ነው። ከዚህ በፊት እሱም ሲናገር ሰምታችሁት ይሆናል። እሷ ሰነፍ ናት ምናምን፣ እንደ ሚስት አይደለችም ምናምን ማለት አልነበረበትም። በቃ ሚስቱ ናት። የሁሉ አመት ኖረዋል አይደል እንዴ? ምንድነው ማስተካከል ካለባት የሰው ልጅ ተስተካከላለች። ሳምሪ እንዲህ ነች ምናምን ብሎ ቢነግራት ልትስተካከል ትችላለች። So ባትስተካከል እንኳን ከእሷ ጋር መቀጠል አለበት። አንዴ አምኖበት የገባ ትዳር እስከሆነ ድረስ ማለት ነው። እና ብቻ አላቅም፣ እኔ ከባድ ነው። እንደኔ ሚዲያ ላይ ይሄ ነገር ማውራቱ ተገቢ ነው ወይ ትላላችሁ ወይ ማለት ነው። ተገቢ ነው ካላችሁ እስኪ comment ላይ፣ ተገቢ አይደለም እንደኔ ይሄ እንደዚህ አይነት ነገር ሚስጥራዊ ነገር የህይወት የትዳር ነገር ሚዲያ ላይ ማውጣት ስህተት ነው ብላችሁ የምታስቡ ሰዎች comment አስቀምጡ፣ ሀሳብ አስተያየታችሁ አስቀምጡ ማለት ነው። ለማንኛውም ፈጣሪ አንድ ያርጋችሁ፣ ታረቁ ለልጆቻችሁ ስትሉ ማለት ነው። እኔ ምኞቴ ነው፣ ጌታን በጣም ቢታረቁ ምኞቴ ነው። ምክንያቱም ከነሱ ብዙ ነገር ተምረናል። ከካሜራ ፊት ማለት ነው፣ ከካሜራ ጀርባ አይደለም፣ ካሜራ ፊት ከነሱ ፍቅር ምን እንደሆነ ተምረናል። ግን አሁን ደግሞ ብቻ ከባድ ነው። የሰው ልጅ ለካ ህይወቱና ካሜራ ላይ በጣም የተለያየ ነገር ነው እና አንዳንዴ ለመፍረድ በራሱ ይከብዳል። እና ቤተሰብ የዛሬ ቪዲዮ ይህንን ይመስላል። ስለምትከታተሉኝ ከልብ ከልብ አመሰግናለሁ። ሰላም ለሀገራችን።